አሳዶ እሱ ግን ቀረ ባህር ሰጥሞ ርስታችንን ባንተ ወርሰናል፣ ባንተ ቀኝነት። ምስጋና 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 ውለታ በዛው ስጦታ እናከብርሃለን።
ክብር ለእግዚአብሔር ይሁን። በቀጥታ ወደ ዛሬው ወዳዘጋጀነው ፕሮግራም እንገባለን። ወደ ፕሮግራማችን ከመግባታችን በፊት ስማቸውን እንዲያስተዋውቁ ጋብዛለሁ። ከፓስተር ፍሬው ጀምራለሁ።
መጋቢ ፍሬው ዝና እባላለሁ። እንግዲህ በቀደም ሰሜን ናዝሬት ወይም በዛሬው ሰሜን አዳማ መሰረተ ክርስቶስ ቤተክርስቲያን በመጋቢነት አገለግል ነበር። አሁን በእግዚአብሔር ቃል አገልግሎት ስብከት፣ ማስተማር አገልግሎት ላይ ነው።
ወንድማችን ግርማ።
ወንጌላዊ ግርማ ደጀኔ እባላለሁ። በስደቱ ዘመን በመከራው ዘመን መሰረተ ክርስቶስ በናዝሬት አራት አጥቢያ ከመከፈሏ በፊት በናዝሬትም በተለያዩ አካባቢዎች ቤተክርስቲያንን የቤተክርስቲያን ተከላ የወንጌልን ስራ ስሰራ ነበርኩ። አሁን ግን በጸሎት ነው የማገለግለው። የሰሜን አጥቢያ አባል ነኝ።
እሺ፣ ፈለቁ እሸቱ እባላለሁ። የመጋቢ ታደሰ ባለቤት ነኝ። አሁን ምስራቅ ቤተክርስቲያን አጥቢያ ነው የምካፈለው። ያው ቤተክርስቲያን በነበራት የማስተማር ፕሮግራም ብዙ ዘመናት ሳገለግል ነበር። አሁን በጤንነት ምክንያት ያው ጸልያለሁ። ስራዬ በመጸለይ ይገለጻል።
አመሰግናለሁ። ወደ ፕሮግራማችን እየገባን ነው። ዋናው መነሻችን መሰረተ ክርስቶስ ከየት ተነሳች የሚል ሳይሆን አማኑኤል ህብረት ቤተክርስቲያን ወይም የቀድሞ አማኑኤል መንፈሳዊ ማህበር ወይም ኦርቶፔንቴ በ1983 82 አካባቢ ላይ በነበረበት እንቅስቃሴ ላይ የናዝሬት መሰረተ ክርስቶስ ቤተክርስቲያን እገዛዋ ትልቅ እንደነበረ ሁላችንም የማንዘነጋው ነው። ያንን ታሪክ በተመለከተ የነበረውን እንቅስቃሴ እስቲ ገጠመኞች ይኖሩናል፣ የነበሩት መከራዎች፣ ስደቶች የነበሩ በጣም በርካታ ብዙ ያሳለፍንባቸው ነገሮች አሉና ይህን ፕሮግራም የሚከታተሉ በመላ ዓለም ላይ የሚገኙ ወገኖቻችን ይመለከቱታል። የገጠሙት ገጠመኞች አሉ። ምናልባት ቤተክርስቲያኗ ከመመስረቷ በፊት እስቲ የፓስተር ታደሰ ነገዎ በወንጌል አገልግሎት በሚያገለግሉበት ሰዓት የገጠማቸውም አንዳንድ ነገሮች ይኖራሉ እና እስቲ ከዛ ተነስተን እንዲህ እየተጫወትን ብንሄድ።
ጌታን ያገኘው ሀረር መምህራን ማሰልጠኛ ነው። በዛን ሰዓት ያው ጌታን ያገኘበት እንትን በጣም አሳዛኝ ሁኔታ ነው የነበረው። ጤና ከማጣቱ የተነሳ ራሱን ለማጥፋት በዚህ እሳቤ ውስጥ ሆኖ መንገድ ላይ ያው ጋሽ መኩሪያ ያገኘዋል። ጋሽ መኩሪያ ያገኘውና ጥያቄ ያቀርብለታል። አብረው ስልጠና ውስጥ ነበሩ። ከዛ በኋላ ያው ይወስዱታል እና ጌታን ያገኛል። ያው ጠላት እንግዲህ እዛ ላይ ይረታል። ከዛ በኋላ ሁሉም ስልጠናውን ጨርሰው ወደ የቦታው ሲሄዱ ያንን ስፍራ እሱ ይረከብና አንዱን ዓመት ይጨርሳል። ከዛ ወደ ወለጋ አገልግሎት ማለት ሳይሆን ለትምህርት ያው እያስተማረ እያለ ነው እንግዲህ አብሮ ጌታን ያገለግል ነበር፣ ያገለግሉ ነበር። እሱ ብቻ አይደለም፣ መኩሪያ ታምራት በጅጋ የሚባል ወንድም ከማስተማሩ ጋራ በቤታቸው ጌታን ያገለግሉ ነበረና ብዙዎች አሙሩ ወረዳ ክርስቶስ የሚባል ተወልዷል እያሉ በሽተኞችን ብዙዎች ያመጡ እንደነበረ፣ ብዙ በሽተኞች ይፈወሱ እንደነበረ፣ በዚህ መካከል እንግዲህ እግዚአብሔር ለስራው እንደጠራው አንድ ዓመት ብቻ ነው በማስተማር ያሳልፈው። ከዛ ለስራ ለወንጌል ወጣ። ለወንጌል ወጥቶ ወደ አገሩ ክረምቱ አልቆ ወደ ተወለደበት ሀገር ሲሄድ ያው ኦርቶዶክስ ገብቶ ቤተክርስቲያን ገብቶ ጌታን ሲመሰክር ያው በዘንግ እንደተደበደበ ዘንጉ ላዩ ላይ እንደተሰበረ ነው የሚናገረው። ከዛን ጊዜ በኋላ ግን እዛ ገብተን እኛ ጌታን ማሳየት ጌታን መንገር አንችልም፣ ጌታ ከጉያቸው እሳት እንዲያስነሳ ብሎ ይጸልይ እንደነበረ በተለይም ወደ መጨረሻው ላይ ይሄዳል። ማርያም አካባቢ ይሄዳል፣ ገብርኤል አካባቢ ይሄዳል። አሁን አንድ እርግጠኛ ሆኜ መናገር የማልችለው ቤተክርስቲያን ይገባል አይገባም፣ ወይም ውጭ ሆኖ ነው የሚሰማው፣ ይህንን አላውቅም። ዛሬ እውነተኛው ወንጌል ተሰበከ ይላል። በተቀላቀለ ቀን ደግሞ ዛሬ ተቀላቀለ ይላል። ከዛ በኋላ የጸሎት ሀሳብ ይቀረባል፣ ይጸልያል። በተለይ በስደቱ ዘመን serious የሆነ ልጆቻችን ሳይቀሩ ጠዋት ተነስተው ከትምህርት ቤት ስንወጣ ይጸልያል። መጨረሻ ላይ ሰፈራችን የጽዋ ነገር ተጀመረ። እንደዛ እየተባለ እኛ እንግዲህ ብዙም እኔ ብዙም አላውቅም። ያው ስራ ልጆች ይዞ መውጣት ነው፣ ወደ ቤት መመለስ ነው፣ በሚሰጠኝ አገልግሎት ማገልገል ነው። የቤቱን ኃላፊነት ነው፣ ብዙም አውቀው የለም። መጨረሻ ላይ ግን እዚህ አካባቢ የነበረው አማኑኤል ሲጀመር እዚህ እነተዋቡ ቤት እዚህ አካባቢ የነበረው ያው በደስታ መልክ መተን እናመልክ ነበር። ያው ትልቅ ደስታ ነው የነበረው። መጣለን፣ ተካፍለን እንሄዳለን። እስከዚህ ካልኩ እስቲ ለእነሱ ጊዜ ልስጥ።
እስቲ እንግዲህ ፓስተር።
ከቅድመ አማኑኤል ማህበር እንቅስቃሴ ከነበረው ሁኔታ የማስታውሰው ወቅቱ በኢትዮጵያ ቤተክርስቲያን ላይ የነበረው ስደት ማብቂያ ሰዓት ላይ ነው። 1980 የመጀመሪያዎቹ 2 እና 3 ዓመታት ላይ በመሰረተ ክርስቶስ ቤተክርስቲያን በጣም ጠንካራ የጸሎት እንቅስቃሴ የነበረበት ጊዜ ነው እና በጣም ይጸለይ ነበር እና እየተደጋገመ እግዚአብሔር ይናገር የነበረው ዛሬም ድረስ የማስታውሰው መልእክት ሕዝቡ በፉጨት እጠራለሁ የሚል መልእክት በተደጋጋሚ በዛ ዘመን የነበረን ቅዱሳን ሰምተናል። ይሄ መልእክት ፍልሰት እንደሚሆን እና እኛም በቃ በፉጨት ጥራ ብለን literally ያንን ትንቢት ወስደን እንጸልይ ነበር። ይሄ በነፍስ ወከፍ ሰዎች የሚድኑበት ነገር አለ፣ ግን ፍልሰት እንዲሆን እንጸልይ ነበር እና ከዛ ሁሉ መካከል የማልረሳው ግን የቁልፍ መምህራን ትምህርት የሚባል መርሃ ግብር ነበር በመሰረተ ክርስቶስ ውስጥ እና ያው የቃለ እግዚአብሔር ትምህርት በደንብ ተዘጋጅቶ የሚሰጥበት፣ የሰለጠኑ ሰዎች በዛ ርዕስ ላይ ሌሎችን ደግሞ የሚያሰለጥኑበት፣ ቅድም እህታችን ፈለቀች ያለችው ማለት ነው። እዛ ላይ ትምህርቱ ከመጀመሩ በፊት ስንጸልይ ያን ቀን ያስተምረን የነበረ ወጣትም ነኝ ያኔ በ20ዎቹ መጀመሪያ እድሜ ነው ያለሁት እና መጋቢ ደሳለኝ ቦንገር ነበር የሚያስተምረው ያንን እና ወንድማችን ኢዳ ረጋሳ ቤት ነበር የምንማረው ማለት ነው። እና እነዚህ ሁሉ ባለታሪኮች ስለሆኑ ነው በስሙ የማነሳው። እና እዛ ቤት እየጸለይን እያለን የቁልፍ መምህራን ትምህርት ከመጀመሩ በፊት በቅርብ ጊዜ እግዚአብሔር በፉጨት የሚጠራው ትልቅ ሕዝብ አለ፣ ፍልሰት ይሆናል ብሎ መጋቢ ደሳለኝ ቦንገር መልእክት አመጣ። ከዛ በኋላ አንድ ዓመት ወይ 2 ዓመት ይሆናል እነዛ በጣም የጌታን ነገር የተጠሙ፣ የመንፈስ ቅዱስን ነገር መለማመድ እዛው የጀመሩ ወገኖች የአማኑኤል ህብረት ወይም ማህበር በሚል የወጡት። እና ስለዚህ ትልቁ የነበረው ነገር ለመውጣት መጀመሪያ ላይ ጸሎት ነው። ጸሎት ነው። ቅድም እህታችንም ፈለቀው ታጫውተን እንደነበረው መጋቢ ታደሰ ነጎም ይህንን እንግዲህ ሄዶ በመመስከር ሳይሆን እግዚአብሔር ከራሳቸው መካከል ያስነሳ ያፍልስ ብሎ የጸለየው ጸሎት እውነትም እውን ሆኖ በዛ መልክ ነው። እና ስለዚህ እኛ ጋር መጀመሪያ ላይ የነበረው በመሰረተ ክርስቶስ የነበረው ትልቁ አስተዋጽኦ ጸሎት ነው። ጸሎት ነው። አንድ ትውልድ እንዲነሳ እንደገናም ደግሞ እውነተኛው የወንጌል ብርሃን ሳይደበዝዝና ሳይሸፈን በየትም ቦታ እንዲሰበክ የሚል እንዲህ አይነት ቅናት ያዘለ ጸሎት እንደነበር ይህንን አስታውሳለሁ።
ግርማ እስቲ በዚሁ ቀጥል እስቲ።
እሺ፣ እግዚአብሔርን ስለ ሁሉ አመሰግናለሁ። እንደተባለው ሕዝቤን በፉጨት አስነሳለሁ። እግዚአብሔር አምላክ በመደጋገም ይህንን መልእክት ይናገር ነበር። እንደተናገረውም እግዚአብሔር አድርጓል። ይሄ የነሐሴ ጸሎት ከመጀመሩ በፊት የመሰረተ ክርስቶስ የሙሉ ጊዜ አገልጋይ መጋቢዎችና ወንጌላውያን አምስቱንም ቀን ወይም 6 ጳጉሜ በሚሆንበት ሰዓት ያለ ምግብ እና እህል ውሃ ጾም ጸሎት ይደረግ ነበር። በሰው ቤት ነው የሚደረገው። ማታ ላይ እንዲሁ ፈሳሽ ይወሰዳል። ከእግዚአብሔር ምሪት የምንቀበልበት እና ደግሞ ስለ ምድሪቱ የምንጸልይበት ነበር። በዛን ሰዓት ግን ይሄ ጥንስስ የአማኑኤል ህብረት ቤተክርስቲያን ከመመስረቷ በፊት ይሄ ጭላንጭል ይታይ ነበር። በኋላ ያው ፈልሰው ከአማኑኤል ከማርያም ቤተክርስቲያን ሲወጡ እንግዲህ ትልቁ ነገር በጣም እየተቀጣጠለ ሄዶ የማምለክ 04 ቀበሌ በዛን ሰዓት አቶ ይስሐቅ ባቲ ነበር ሊቀመንበሩ። በሱ በእግዚአብሔር ቸርነት በሱ በጎ ታዛዥነት እዛ አምልኮ ተጀመረ እና የአማኑኤል ህብረት መሪዎች የመጀመሪያዎቹ ከፓስተር ዳንኤል ቀጥሎ ያው ገዛኸኝ፣ ፓስተር ገዛኸኝ ረዳት ነበር እና እነሱ ነበሩ። እኔ የማስታውሰው ማለዳ 12 ሰዓት ላይ እሑድ እሑድ ጸሎት አለ። ከ12 እስከ 2 ሰዓት የመንፈስ ቅዱስ ሙላት ጸሎት አለ። ወደዛ መንፈስ ቅዱስ ሙላት ጸሎት ፕሮግራም የነበርኩ ከሌሎች ወንድሞች ጋር ማገለግለው መጋቢ አማረ በቀለም ነበር እና እየመጡ ይካፈሉ ነበር። መንፈስ ቅዱስ እየተሞሉ ይሄዱ ነበር። እንዲታወቅ ግን አይፈለግም ነበር እና በዛን ሰዓት መሰረተ ክርስቶስ መሪዎች ለመሪዎቹ ለአገልጋዮቹ በድብቅ ስልጠና ይሰጡ እንደነበረ እነ መጋቢ ስዩም ገብረ ጻዲቅ፣ እነ መጋቢ ከድር፣ እነ መጋቢ ታደሰ ነገው ብዙዎቹ የመሰረተ ክርስቶስ ሌላውም ጋሽ ሰለሞን ከበደ አዎ እሱም ጭምር ከአዲስ አበባም ጭምር በስውር ያገለግሏቸው እንደነበረ እና እየዋለ እያደረ ግን እሳቱ እየተቀጣጠለ እንደሄደ እኔ ለምሳሌ ወንድሜ መንግስቱ ደጀኔን ያው እግዚአብሔር ምርኮ አድርጎ የብዙ ጊዜ ጸሎቴ ነው። ለቤተሰቦቼ ለ10 ዓመት ያህል ጸልያለሁ እና እግዚአብሔር ምርኮ አድርጎ ሰጥቶኛል። ከዛ ያው ዛሬ በሕይወት የለም፣ ወደ ጌታ ሄዷል። ልጁ ግን ስንታየው መንግስቱ እዛው ቤተክርስቲያን ተወልዶ አድጎ አገልጋይ ሆኖ ነበር። ስለዚህ በኢትዮጵያ ውስጥ ተአምር የተባለበት ዘመን፣ ድንቅ የተባለበት ዘመን፣ ለናዝሬት መታወቅ እንዲሁም በናዝሬት ላለው ምዕመን እና በናዝሬት ላሉት ቤተ እምነቶች ትልቁ ትልቁ ትንግርት ተብሎ የሚነገረው የአማኑኤል መንፈሳዊ ማህበር ከማርያም ፈልሶ መውጣት ነው እና እንደ ወንድምና እንደ እህት እንተያይ ነበር። በብዙ ነገር ግን መረዳዳት ነበር፣ መቀባበል ነበር እና የረጅም ዓመት ጸሎት ከመውጣታቸው በፊት የረጅም ዓመት ጸሎት ነበር፣ እግዚአብሔር ከዚህ የበለጠ እንዲያደርግ። ሆኖም ደግሞ እንደተባለውም እግዚአብሔር አምላክ አደረገ። እግዚአብሔር አምላክ እንግዲህ የአማኑኤል ቤተክርስቲያን በሰው ግቢ በሚያመልኩበት ሰዓት ቦምብ ሊጥል መጥቶ እግዚአብሔር አምላክ የተቋቋመው ሰው አለ። በእነሱ ላይ አደጋ ለመጣል የተዘጋጁ ሁሉ እግዚአብሔር አምላክ ደባቸውን እንዳከሸፈ ይህንን አውቃለሁ።
ክብር ለእግዚአብሔር ይሁን። በዚሁ አጋጣሚ የመሰረተ ክርስቶስ ቤተክርስቲያን የአሁኑ መጋቢ ፓስተር እውነቱ አጋጣሚ በዚሁ ጉዳይ ላይ ቢሮ ሄጄ አናግሬያቸው ነበር እና የሰጡኝ አንድ ሀሳብ ምንድን ነው? የናዝሬት አማኑኤል መንፈሳዊ ማህበር ከመሰረተ ክርስቶስ ጋር የነበራት ግንኙነት በጣም የጠለቀ እና ከየትኛውም ቤተክርስቲያን የበለጠ ጥብቅ ግንኙነት ነበራት። ለምሳሌ ብለው አንድ ሀሳብ ሰጥተው ነበረ። አሁን መሰረተ ክርስቶስ በአዲስ አበባ አንድ ትልቅ ኮሌጅ አላት። በዛ ኮሌጅ ድሮ ገና ሲጀመር ተማሪዎችን እየወሰደች በነፃ የአማኑኤል መንፈሳዊ ማህበር አገልጋዮችን በነፃ ስልጠና ይሰጥ ነበረ። ያ ስልጠና እስካሁን ድረስ በነፃ ነው ስልጠናው እየቀጠለ ያለው። ያ የዛን ሰዓት የነበረው ድጋፍና እገዛ የሚያሳይ ምልክት ነው የሚልም ምስክርነታቸውንም ሰጥተውኛል። የተወደዳችሁ ውድ ተመልካቾቻችን እየተወያየን ያለነው ታሪካችንን መሰረተ ክርስቶስ ከየት ተጀመረ የሚለውን አይደለም። አማኑኤል ህብረት ቤተክርስቲያን መንፈሳዊ ማህበር በጅማሬው ጊዜ የነበሩ ተግዳሮቶች፣ ገጠመኞች፣ ሌሎች ሌሎችም ታሪኮችን እያነሳን ነው የምንወያየው። መነሻው ምንድን ነው ብለን የመሰረተ ክርስቶስን ታሪክ የምናነሳ ከሆነ ከወንድሞቻችንና ከእህታችን በፊት ደግሞ ብዙ ታሪኮች አሉ። ታሪኮችን እንዳናዛባ ጥንቃቄ ማድረግም ስላለብን ነው መነሻችንን ከዛ ያደረግነው። ስለዚህ አሁንም እየተወያየን ያለነው በዚህ ጉዳይ ላይ ነው። በዛን ዘመን ተግዳሮቶች ነበሩ፣ ገጠመኞች ነበሩ። መዘምራኖች፣ የቤተ ክርስቲያን ፓስተሮች፣ ብዙ አይነት ገጠመኞች፣ ጸሎቶች፣ ብዙ አይነት ነገሮች ነበሩ ዋጋ የተከፈለበት። ለምሳሌ የቤተ ክርስቲያን ከኦርቶዶክስ ቤተክርስቲያን ጽላት ጠፋ ተብሎ አማኑኤል ቤተክርስቲያን መጠየቅ ሲገባት መሰረተ ክርስቶስ ቤተክርስቲያን ገፈቱ እንድትሸከም በዛ ሰዓት ላይ ሆ ብለው ወጥተው
ካደረጉት ቤተክርስቲያናት መሰረተ ክርስቶስ ቀደምት ነች። መሰረተ ክርስቶስ አዲስ አበባ በነበረው ኮሌጅ የስነ መለኮት ትምህርት ዲግሪ ፕሮግራም እና ሰርተፍኬት ፕሮግራም ነበር። ሁለንተናዊ አገልግሎት ነበር እዛ። Dormitory ውም እዛ ነው፣ ምግቡም እዛ ነው። በዚህ ያው መሰረተ ክርስቶስ ለአማኑኤል መንፈሳዊ ማህበር scholar ነበር የመጀመሪያ ጊዜ ሰጥታ የነበረው። በዛን ጊዜ አሁን የለም፣ አሜሪካን ያለው ገዛኸኝ እና እንደገና ደግሞ ፋሲካ፣ እንደዚሁም ደግሞ አሁን ወደ ጌታ ሄዷል ደረጀ ከአሩሲ ነገሌ ነበር የመጣው፣ እሱ ወደ ጌታ ሄዷል። ሌላም አንድ 15 እና እነሱ በነፃ ይገለገሉ ነበር። ማለት ከሌላው ከመሰረተ ክርስቶስ አገልጋዮች ጋር አብረን ነበር። እኔም አብሬ ነበርኩ በጊዜው እዛ እና የ2 ዓመት ጊዜ ነበር የፈጀው እና በዛን ሰዓት እንደ ማንኛውም እንደ ራሷ ቤተክርስቲያን አገልጋዮች አድርጋ ያው ሙሉ ወጪ በመቻል ስልጠናውን ሰጥታ እስከ ዲግሪ አስመርቃለች። እና እንዲህ አይነት ዋጋ የሚያስከፍል ነገር እና እንዲህ አይነት በጎ ነገር በጊዜው መሰረተ ክርስቶስ ታደርግ እንደነበር አውቃለሁ። እና ከጎን ነበረች፣ በርቱ ትል ነበር። ከስልጠናውም ሌላ ምክር አገልግሎት በስውር ትሰጥ ነበር። ይህንን እኔ በደንብ በገሃድ አውቃለሁ።
ማዘርሽ ሌላ ጥሩ ውይይት ነው እየተወያየን ያለ ነው።
የመሰረተ ክርስቶስ ቤተክርስቲያን ለናዝሬት መንፈሳዊ ማህበር የነበራት እገዛ ቀላል የሚባል አይደለም። የነበረውም እንደ ጎረቤት ቤተሰብ ነበረ ማለት ይቻላል። የሚለየን የመሀል ግድግዳ ነው። የቀበሌ 04 እና የመሰረተ ክርስቶስ የሚለየው መሀል ላይም ስለነበረ አምልኮም በሚካሄድበት ሰዓት አንዳንዴ ምን ለእናንተ ሁለት ቦታ ሆናችሁ ፕሮግራሙን ታካሄዳላችሁ፣ ግንቡን አፍርሳችሁ አንደኛውን አትቀላቀሉም፣ አንድ ሆናችሁ እኮ እስከመባልም የተደረሰበትም ጊዜ ነበረ። አንድ ማስታውሰው ነገር ምንድን ነው? አንዴ ጽላት ከመድኃኔዓለም ቤተክርስቲያን ጠፋ ተባለና ማርያም ቤተክርስቲያን ውስጥ ወድቆ ተገኘ እና ያን ጽላት ማን እዛ እንዳስቀመጠው አይታወቅም። መጨረሻ ላይ ግን እናንተ ናችሁ የሚል ህዝቡ እንዳለ ግልብጥ ብሎ ወጣ። ያ ሁሉ ህዝብ እንግዲህ በምን ምን አይነት ነገር ሊፈጠር እንደሚችል አናውቅም። ሁሉም ዱላ ይዟል፣ ድንጋይ ይዟል። የነበረው ሁኔታ በጣም ከባድ ነበር እና ማንም ምንም ሊደረግበት የሚችል ነገር አልነበረም። እግዚአብሔር ጣልቃ ገብቶ ያንን ጊዜ ያንን ነገር ባያበርደው ኖሮ ነገሩ በጣም ከባድ ነበረ። ከኛ ተርፈው ለእኛ የመጣው ገፈት እንደገና መልሶ ዞረው መሰረተ ክርስቶስ ቤተክርስቲያን ሮብ ዕለት ነው ቀኑ። የድንጋይ ውርወራው የተኩስ ተተኩሶ ነው ሰው የተለያየው። መጨረሻ ላይ ነው ፖሊስ መጥቶ እንዲያውም ያንን ያደረገው እና ፖሊሶች እንኳን ሊቋቋሙት የሚችሉት ነገር አልነበረም። ከውስጥ ዘበኞች የ04 ቀበሌ በር አጥሩን ሰዎች እንዳይገቡ ገትረው ይዘው ነበረ። እዚህ ሲያቅታቸው እንደገና በዛ ዞሮ ደግሞ መሰረተ ክርስቶስ ቤተክርስቲያን ጣራው ላይ ድንጋይ ይወረወር ነበር እና ይሄ አብሮ የነበረው የመሰረተ ክርስቶስ ድጋፍ እንደገና የአማኑኤል ቤተክርስቲያን በዛ ዘመን የመሰረተ ክርስቶስ የጸሎታቸው ውጤትም ስለነበረ ስለ አማኑኤል እንቅስቃሴ የመሰረተ ክርስቶስ እገዛዋ ይሄ ነው የሚባል አይደለም። በእርግጥ ትልቅ ነገር ተደርጓል። በዚህ አጋጣሚ ስላደረጋችሁት ነገር ሁሉ እግዚአብሔር አምላክ ይባርካችሁ እንላለን። በዛን ዘመን የነበሩት በአሁኑ ሰዓት በሕይወት ያሉ ሊኖሩ ይችላሉ፣ ያሉ የሌሉ ሊኖሩ ይችላሉ። በኢትዮጵያም ውስጥ ከኢትዮጵያም ውጭ ያሉ ይህ ፕሮግራም የሚከታተሉ ወገኖች ሊኖሩ ይችላሉ። በዚህ እንቅስቃሴ ላይ የነበሩ እግዚአብሔር አምላክ ባላችሁበት ኑሯችሁን፣ ዘመናችሁን፣ ጊዜያችሁን፣ ሁለመናችሁን ይባርክ እላለሁኝ። ውይይታችንን እንቀጥላለን። ውድ ተመልካቾቻችን ከወንድማችን ፍሬ ውስጥ ደግሞ ምናልባት ለየት ያለ ፕሮግራም ካለ፣ ሌላ ለየት ያለ ሀሳብ ካለ እስቲ።
እንግዲህ ያው ውይይታችን በአማኑኤል መንፈሳዊ ማህበር በኋላም ደግሞ በአማኑኤል ህብረት ቤተክርስቲያን መነሻ እና አሁን ላለችበትም ደረጃ እንድትደርስ የመሰረተ ክርስቶስ ቤተክርስቲያን አስተዋጽኦ እንደው ምን ነበረ የሚል ነው እና ቅድም ለማንሳት እንግዲህ እንደሞከርኩት እንቅስቃሴ ይሄ movement ከመጀመሩ በፊት እና እንቅስቃሴው ከመወለዱ በፊት የነበረው ነገር ጸሎት ነው። ቅድም እንዳልኩት ማለት ነው። ጸሎቱ ደግሞ ከየት አካባቢ በምን መልክ ይሄ እግዚአብሔር ስራ እንደሚነሳ ማናችንም መቼም ስለማናቅ፣ ግን ምንድነው ይሄ የሰዎች መዳን የነፍስ ወከፍ ብቻ እንዳይሆን በቃ ፍልሰት ይሁን ትውልድ ይምጣ የሚል እንዲህ አይነት ቅናት የሞላበት ጸሎት ነበር እና ያንን እንደሚያደርግ ደግሞ እግዚአብሔር እንደውም በተደጋጋሚ እንሰማ የነበረው ሐረግ እኔ ሕዝቤም በፉጨት እጠራለሁ የሚል ነው እና ለእኛ የአማኑኤል መንፈሳዊ ማህበር በቃ በእግዚአብሔር ፉጨት ተጠርቶ የወጣ ሕዝብ ነው ብለን ነው የምናምነው። ትውልዱ እግዚአብሔር እንደዛ በፉጨት የጠራው ትውልድ ነው እና ከዛ ቀጥሎ ግን ገና እንቅስቃሴው በእንጨጭነቱ እንዳለ ልክ እንደ ሕፃን እንክብካቤ የሚያስፈልገው እንቅስቃሴ ነው። ምክንያቱም አብዛኛዎቹ በተመሳሳይ መንፈሳዊ ደረጃ ላይ ስለነበሩ አንዱ ሌላውን በጣም ለመምራት ከአብዛኛው ከመደበኛው የተለየ ብስለትም ስላልነበረው በጣም ብዙ እገዛ ያስፈልግ ነበር እና እንግዲህ በእግዚአብሔር ጥበብ፣ በእግዚአብሔር ስራ፣ በእግዚአብሔር ቸርነት እግዚአብሔር መሰረተ ክርስቶስን በተለይ ናዝሬት ውስጥ ለነበረው የአማኑኤል መንፈሳዊ ማህበር እንቅስቃሴ እግዚአብሔር ሰጥቷል ብዬ እንድል የሚያደርገኝ ብዙ ነገሮች አሉ። እንግዲህ ከጸሎቱ ቀጥሎ እንቅስቃሴውን ከደገፈችባቸው በርካታ መንገዶች አንዱ ትምህርት ነው። የአማኑኤል መንፈሳዊ ማህበር መሪዎችን የመሰረተ ክርስቶስ ቤተክርስቲያን አንጋፋ መሪዎች ያስተምሯቸው ነበር። አሁን ሙሉ በሙሉ መጥራት አልችልም፣ ግን እነ መጋቢ ስዩም ገብረ ጻድቅ አይደለም፣ እነ መጋቢ ከድር እንዳሉበት አውቃለሁ። እንደገና ጋሽ ሰለሞን ከበደ እንደነበሩበት አውቃለሁ። መሪዎቹ እነ መጋቢ ዳንኤል አለማየሁን ጨምሮ ያስተምሯቸው ነበር መሰረታዊ ነገር እና ምናልባትም እንግዲህ በእነሱ እጅ ተጠምቀው ሊሆን ይችላል፣ እኔ ባለኝ መረጃ ማለት ነው። ሁለተኛው ደግሞ በጣም ስልጠና ይሰጧቸው ነበር። ከትምህርቱ ጎን ለጎን ትምህርትና ስልጠናዎችን ይሰጧቸው ነበር። ከዛ በኋላ ግን እንቅስቃሴው በደንብ settle ማድረግ ሲጀምርና ወደ ቤተ ክርስቲያንነት እንትን ሲል ደግሞ አሰራሮችን፣ ደንቦችን፣ መመሪያዎችን ጭምር በመስጠት አንዳንዱን እኔም ደርሼበታለሁ። ለምሳሌ ይሄ ከሆነ በኋላ የአማኑኤል ህብረት ቤተክርስቲያን ከሆነች በኋላ እንቅስቃሴው ወደ ቤተክርስቲያንነት ከተቀየረ በኋላ እኔ በተለያየ ዘርፎች ውስጥ ለሚያገለግሉ ሰዎች የኛ የመሰረተ ክርስቶስ ቤተክርስቲያንን አሰራሮች ኮፒ አድርጌ ሰጥቼ እንደውም እየመጡ ሁሉ ለአንዳንዶቹ ለምሳሌ ዲያቆናት እንዴት ያገለግላል፣ እረኝነት እንዴት ያገለግላል፣ ጋብቻና ቤተሰብ አገልግሎት እንዴት ያገለግላል የሚለው እኔ እንኳን አጫጭር ስልጠና እየሰጠው ከዛ እኛ የምንጠቀምባቸውን material ኦች ሁሉ እንሰጥ ነበረ። ከዛ ተጨማሪ ደግሞ ከመጀመሪያው ጀምሮ የመሰረተ ክርስቶስ ቤተክርስቲያን ኮሌጅ ለበርካታ የአማኑኤል ህብረት ቤተክርስቲያን መሪዎችና አገልጋዮች ነፃ የትምህርት ዕድልና scholarship ትሰጥ ነበር። ስለዚህ አሁን ምናልባት እንዳስፈላጊነቱ መጥቀስ ይቻላል። የቤተ እምነት መሪ አሁን የሆኑ ሰዎች ሁሉ መሰረተ ክርስቶስ ቤተክርስቲያን ነው የመጀመሪያ ዲግሪ bachelor በ theology የሰሩት ማለት ነው። አሁንም ዋና ጸሐፊ የሆኑትን ጨምሮ ማለት ነው። ለምሳሌ ያህል እኔ መሰረተ ክርስቶስ ኮሌጅ ገብቼ በተማርኩባቸው 4 ዓመታቶች ከነበርነው ወደ 20 ገደማ ከምንሆነው አምስቱ ከአማኑኤል ህብረት ቤተክርስቲያን የመጡ ናቸው። ለእኔ በጣም ወዳጆቼ ናቸው። ከነዛ ከኔ ጋር ከተመረቁት ከአምስቱ መካከል ሶስቱ በቤተ እምነት ውስጥ ያሉትን ትልልቅ department ኦች ይመራሉ። አሁንም እየመሩ ናቸው። ትምህርት ክፍሉን እና እረኝነት ክፍሉን እንዲሁም ደግሞ በአንድ ወቅት ምንድነው የትንቢት የነቢያት አገልግሎት ዘርፉን የመሩት መሰረተ ክርስቶስ ኮሌጅ የተማሩ የአማኑኤል ቤተክርስቲያን አገልጋዮች ናቸው። እና ስለዚህ ከጸሎቱ ሌላ፣ ትምህርቱ ሌላ፣ ከስልጠናው ሌላ፣ እንደገና ደግሞ ደንቦች አሰራሮችንም ከማሳየት ከመምራት ሌላ ነፃ የትምህርት እድልም ደግሞ በመስጠት ይህንን አስተዋጽኦ አድርጋለች። ሌላው ግን እንደው ብዙ ጊዜ ልብ የማይባለው የሚረሳው ነገር በአማኑኤል መንፈሳዊ ማህበር እንቅስቃሴ ውስጥ እንግዲህ እውነት ስለሆነ በጣም ጤናማ በሆነ ቃል ለመግለጥ ያህል ማለት ነው፣ አንዳንድ አብያተ ክርስቲያናት በወቅቱ እንቅስቃሴውን ትንሽ የጎሪጥ ነበር የሚያዩት፣ እንዲሁ ጥርጣሬ አላቸው እና እጇንም ልቧንም በሯንም ከፍታ ተቀበለችና ያቀፈች መሰረተ ክርስቶስ ቤተክርስቲያን ነበረች። ይህንን እንግዲህ እዛ አማኑኤል ህብረት ውስጥ ካሉ መሪዎች ቀደምት አገልጋዮች አፍ ሁሌ የምንሰማውና እነሱም እግዚአብሔርን ስለ መሰረተ ክርስቶስ ቤተክርስቲያን የሚያገለግሉበት ማነው የሚያመሰግኑበት ጉዳይ ነው። እና አንዱ ምንድነው የመሰረተ ክርስቶስ ቤተክርስቲያን ምዕመናን የአማኑኤል ህብረት እና መንፈሳዊ ህብረት ቤታቸውን ለጸሎት እንዲጠቀሙ፣ ለስብሰባ ለምክክር እንዲጠቀሙ፣ ለመጽሐፍ ቅዱስ ጥናት እንዲጠቀሙ ወለል አድርገው ነው የከፈቱት። ይሄ ደግሞ ሊሆን የቻለው ምንድነው? መሪዎቻችን ያኔ መጋቢዎቻችን መጋቢ ከድር፣ መጋቢ ታደሰ ለእነዚህ ወገኖች በራችሁን ክፈቱላቸው እና የእናንተን ቤት ይገልገሉ፣ ሌላ ሰው ሌላ ወገን የላቸውም፣ ተገፍተዋል እያሉ በደንብ ይነግሩን ስለነበረ እንደሱ ነበር የምናደርገው። እና እንደው የሄድንበትንም ምዕራፍ ትንሽ ፈንጠቅ ያደርጋል ብዬ ነው። እኔ ወደ አገልግሎቱም ከመጣሁ በኋላ አንድ ቦታ አንድ ቤተሰብ ውስጥ እንግዲህ ጥሩ ነገር ስለሆነ በስምም ብጠቅስ ክፋት የለውም። የጋሽ ገመዳ ባለቤት እትዬ አስቴር ማለት ነው፣ አስቴር ደቦሴ በጣም እንግዲህ መሰረተ ክርስቶስ ቤተክርስቲያን ውስጥ በጣም የሚጸልዩ እና በብዙ ነገር ምሳሌ የሆኑ እንግዲህ የወንጌል አርበኛም እናት ናቸው። እና እሳቸው ቤት ጸሎትም ይካሄዳል እና ቤቱ ለሌላ አገልግሎት እንኳን ሲፈለግ ማለት ነው፣ ለመሰረተ ክርስቶስ ቤተክርስቲያን አገልግሎት ሲፈለግ እንኳን አይፈቅዱም። ምክንያቱም ቀደም አድርገው በአማኑኤል ህብረት መርሃ ግብር ስለተያዘ አይፈቅዱም። እና እኔ አንድ ጊዜ መጽሐፍ ቅዱስ ጥናት የሚካሄድበትን አንድ ቤት አጣሁና እሳቸውን ሳናግር እቺ ሰዓት አትነካም፣ የአማኑኤል ወገኖች የሚገለገሉባት ነው፣ እነሱ ሲወጡ ባይሆን ቡድኑ ይግባ ብለው የሚወጡበትን ሰዓት ጠብቄ እንኳን ቡድኑን አስገብቻለሁ። እና ያን ያህል በቃ ቸርቿም ምዕመኗም አቅፋ ነው እንትን ያለችው። እና ሌላው የማምለኪያ ቦታም አጥተው ከቀበሌም ከወጡ በኋላ እንደገና ደግሞ ከኃይልዬ ጨፍቅ ትምህርት ቤት ነው የሚባለው በዘመኑ፣ እና እዛም አንዳንድ ችግሮች ሲነሱና ሲገፉ የመጀመሪያው አሁን በቅንጭብ የታጠረ ግቢ ውስጥ እንዲያመልኩ የፈቀዱትም የመሰረተ ክርስቶስ አባላት ናቸው። እና በዚህ አጋጣሚ እንደውም የዛ ቤተሰብ አንዱ ወንድማችን መንግስቱ አሰፋ አትዬ ሙሉ የእሱ እናት ናቸው የፈቀዱት። መንግስቱ አሰፋ ከእኔም ጋር ወዳጄ ነው እና ሳገባ ሚዜ የነበረ ልጅ ነው። እና ቤትን ማከራየት እንኳን የሚያመጣው ጣጣ አለ። እና ለዛ ለአማኑኤል መንፈሳዊ ማህበር ስላከራዩ እንኳን የአካባቢው ሰው ያደርስባቸው የነበረውን ጫናና ስደት አውቃለሁ። እና በሚወረውሩት ድንጋይ የእነሱ ቤት ቆርቆሮ ሳይቀር ነው ወንፊት ይሆን የነበረው። እና አንድ ጊዜም ቦምብ የከሸፈውም እዛ ግቢ ውስጥ ነው። እና ስለዚህ ከዚህም በላይ ነው እኛ የምናስታውሳት ነው። እና ስለዚህ ከጸሎት ጀምሮ ከጎን በመሆን በማቀፍ ቤት በመስጠት እንደገና ደግሞ በማገልገል በማስተማር በማጥመቅ ብዙ ነገሮችን እንዳደረጉ እናደርጋለን። ግን የዚህ ሁሉ ክብር ያው ይሄ ክብር የጌታ ነው እና ክብር ለእግዚአብሔር።
በዚህ አጋጣሚ አንድ ወንድሜ ፓስተር ፍሬው ካነሳው አንጻር የሚደረጉ ጥንቃቄዎችን ነበሩ። የአማኑኤል መንፈሳዊ ማህበር ወደ መሰረተ ክርስቶስ የሚታይ ከሆነ ሰው በቃ ይኸው ከሌ ቤቴ ቤተክርስቲያን ውስጥ ገብቷል፣ ስለዚህ እንደዚህ ናቸው የሚባል ነገር ጥንቃቄ በግንኙነቱ ጥንቃቄ የሞላበት ነገር ስለነበረ አንድ እኔ የማስታውሰው ነገር ምንድን ነው፣ መጋቢ ዳንኤል አለማየሁ የስራ ልምድ ልውውጥ ለማድረግ ይመስለኛል ወደ መሰረተ ክርስቶስ ቤተክርስቲያን እዛ ለመግባት ፈለገና ዝም ብሎ ሲገባ ከታየ በቃ ይኸው መሪያችሁ ሲገባ አይተነዋል፣ ስለዚህ እናንተ ጴንጤ ናችሁ በቃ እንዲህ ነው ተብሎ ሰውም ያው ትንሽ ቋፍ ላይ የነበረበት ሰዓት ነው እና የዛ ሰዓት የሰማሁትን ነው፣ ምናልባት አላየሁኝም። ሲገባ የገበሬ ኬሻ ኮፍያ፣ ካፖርት፣ መነጽር፣ ቦቲ ጫማ አድርጎ ውስጥ ሲገባ ማንም ሰው አላወቀው። ገብቶ ኮፍያውን አውልቆ መነጽሩን አውልቆ ነው እንግዲህ እዛ ሰዓት ላይ የነበረው ጥንቃቄ ለመናገር ያህል ነው እና ያን ያህል ጥንቃቄዎች ይደረጉም ነበረ። የእግዚአብሔርን አብሮነት ደግሞ ዓላማውም ስለነበረ ትልቅ ስራ የተሰራበትም ጊዜ ነው የዛ ሰዓት። ያ እንቅስቃሴ ያ movement በዛ ዘመን የነበረው በእርግጥም የእግዚአብሔር ስራ የእግዚአብሔር የእጆቹ ስራ እንደነበረ ሁላችንም የምንመሰክረው ጉዳይ ነው። ምናልባት በዚህ ጉዳይ ነው አሁን እየተወያየን ያለ ነው። እስኪ ምናልባት ሌላ ተጨማሪ ነገር ካለ ከወንጌላዊ ግርማ ደግሞ እስኪ እንሰማለን።
ቅድም አንተ ባልከው ላይ መድኃኔዓለም ጽላት በተሰረቀ ሰዓት ያኔ አማኑኤል መንፈሳዊ ማህበር 04 ቀበሌ ነበር የሚያመልኩት። አምልኮን ሲጨርሱ ነው ከማርያም ሆ ብለው ዱላ ድንጋይ ይዘው ለመማታት ሲመጡ ልክ አማኑኤል መንፈሳዊ ማህበር ህብረት ፕሮግራም ጨርሰው ሲወጡ ነው ፊት ለፊት በፊት ለፊት ስላልሆነላቸው በአቶ መኖሮና በአቶ ዘካርያስ ቤት በኩል በጀርባ አሁን መስጊድ በተሰራበት በኩል ዞረው መጡ። እንደገና የዛን ጊዜ እኛ ደግሞ የሮቡ ከሰዓት በኋላ አምልኮ ጨርሰን እየወጣን ነበር። ልክ ስንወጣ ድንጋይ ሩምታ ሊጀመር ሲል የዛን ቀን በጣም እግዚአብሔርን ያመሰገንበት አሸናፊ የሚባል ጥበቃ ቢኖር ኖሮ ብዙ ሰው ይሞት ነበር፣ ይገደል ነበር። ግን የነበረው አስናቀ የሚባል አሁን ወንጌል ብርሃን ውስጥ ነው ያለው እና ወደ ሰማይ ነው የተኮሰው። ወታደር ስለነበረ ወደ ሰማይ ተኮሰ። ተኩሱን ሰምተው ፖሊሶች ሳይሆኑ ኢህአዴጎች ናቸው የመጡት። ያኔ ቶሎ የሚደርሱት ኢህአዴጎች ናቸው። ገቡ ኢህአዴጎች፣ ግቢውን ተቆጣጠሩ። ፓስተር ከድር ምዕመኑን ውጭ የወጣውን ወደ ውስጥ መመለስ ጀመረ። ሌላው ሰው መጥቶ ደግሞ ፓስተር ከድር ላይ አደጋ እንዳይደርስ ወደ ቢሮ ይዞ ገባ። ከዛ በኋላ ኢህአዴጎች አረጋጉ። በዚህ መካከል ግን አንዳንዴ ድካምም ቢሆን ይገለጻል። አንድ የቤተክርስቲያን መሪ ሲሸሽ ወድቆ ጉልበቱ ተላጠ እና ብዙ ጊዜ ፓስተር ከድር መንጋውን ጥሎ የሚሸሽ እረኛ፣ እንዲህ አይነት የቤተክርስቲያን እረኛ የለም እያለ ይገስጸው ነበር ብዙ ጊዜ እና ዛሬ የለም ፓስተር ከድር። እና ትልቅ ዋጋ ትልቅ መስዋዕትነት ነበር የሚከፈለው። በማለዳው ጸሎት በነበረው በማለዳ ጸሎት የአማኑኤል መንፈሳዊ ህብረት ምዕመናንና መሪዎች ለመለም ጸሎትን የሚለማመዱት መሰረተ ክርስቶስ ነበር ማለዳው ላይ እና በማይመች ሁኔታ ነበር። ያኔ ያው ትልቅ ችግር ነበረ። ያንን ሁሉ ችግር በእግዚአብሔር ቸርነት በእግዚአብሔር እርዳታ ተቋቁመው ነው ያለፉት። እነኛ ወገኖች ብዙ መከራ ነው የከፈሉት፣ ብዙ ሰቆቃ ነበረ። ይህን አስታውሳለሁ።
ክብር ለእግዚአብሔር ይሁን። ተጨማሪ ፓስተር
ጥሩ ሀሳብ ነው ያነሳው። ምንድነው አሁን ወገኖችን ታስታውሱ እንደሆነ በተለይ በዛ ጊዜ የነበሩ መሪዎች በተለይ መጋቢ ከድር ይሄ መንፈሳዊ ማህበሩ መጥቶ ሙሉ በሙሉ ይሄ ፕሮቴስታንቲዝምን ወይም ደግሞ የኢቫንጀሊካሊዝምን እንትን እንቅስቃሴና ያን ስርዓት ሙሉ በሙሉ እንዲቀላቀሉ አይፈልግም ነበር። ስለዚህ የራሳቸውን ማንነት ወይም identity እንደጠበቁ እንዲቀጥሉ ነው የጋሽ ከድር ሀሳብ የነበረው። ይሄ አቋሙም ጭምር ነው እና ከእሱም ጋር ያሉት የቤተ ክርስቲያን መሪዎች ያንን ይጋሩት ነበር እና ስለዚህ መሰረተ ክርስቶስ ቤተክርስቲያን በእውነት እግዚአብሔርም ረድቷት ምንድነው ብዙ ጊዜ ይሄ የራስ የማድረግ ነገር ቶሎ አባል የማድረግ እና ወደ ራስ የማምጣት ራስን የማብዛት አይነት ፈተና ይታያል ብዙ ቤተክርስቲያናት ጋር። መሰረተ ክርስቶስ ግን ባሉበት ሆነው በራሳቸው አውድ ወይም ደግሞ context እንዲያመልኩ ነው እና እንዲያገለግሉ ነው የመሰረተ ክርስቶስ በወቅቱ የነበሩ መሪዎች ፍላጎት። ስለዚህ ታስታውሱ እንደሆነ የሙዚቃ መሳሪያው ከበሮ ነው እና መጋቢ ዳንኤል ራሱ በጣም ጎበዝ ነው እና እየሰበከም እያገለገለም እየጸለየም እንደገና ደግሞ በዝማሬው ጊዜ ከበሮውን አንስቶ አብሮ እያሸበሸቡ ሲዘምሩ ያ እንዲሆን ነበር የእኛ መሪዎች ትልቅ አቋም። ይሄ ወደ እኛ ጊታር፣ አኮርዲዮን፣ keyboard እንዲመጡም ሳይሆን በቃ በኦርቶዶክስ ቤተክርስቲያን ስርዓት መሰረት ግን የበራላቸውን እውነተኛ ብርሃን ይዘው በዛ በራሳቸው አውድ ውስጥ እንዲያመልኩ ነበር እና እዛ ላይ በጣም ጥንቃቄ ያደርጉ ነበር። እንደገና በራሳቸው አውድ ማምለካቸው ሌሎችንም ደግሞ ወደዚህ ብርሃን ለመጥራት ትልቅ እድል ይሰጣቸዋል። ምክንያቱም እኛም ከተቀላቀሉ ይፈረጃሉ። የዚህ ወገን ናችሁ ተብሎ ስለሚፈረጁ ነገ አይሰማቸው ነው። በሌላ በኩል ደግሞ ከውስጥ ቅድም ዜናው ታነሳው እንደነበረ ከውስጥም ደግሞ እኛ ማንን የሚል ጥያቄ ያላቸዋል። ቢቀላቀሉ መሪዎቻችሁ መጥተው ተቀላቅለው ቢሆን ኖሮ እንዴ ለዚህ ነው እንዴ የወጣ ነው ወደሚል እና ወደ ኋላቸው እንዲመለሱ የሚያደርጋቸው ነገር ነበር። ስለዚህ በጣም በጥንቃቄ ነው ግንኙነቱ ይመራ የነበረው።
በጣም sensitive በሆነ መንገድ ነው እና ስለዚህ ባሉበት ሁኔታ የመርዳት እንጂ identity ያቸውን ጥለው እኛን ይምሰሉ የሚል አይነት አቀራረብ አልነበረም እና ያም ለረጅም ጊዜያማ ፍሬያማ እንዲሆኑ እንዳደረጋቸው ያንን ለመጨመር ፈልጌ።
እርግጥ ያ ነገር ሆኖ ቢሆን ምን ሊፈጠር ይችላል ብለን ብናስብ አንዳንዴ የሚነሱ ነገሮች ነበሩ። ምን ይህን ያህል ዋጋ አስከፈላችሁ ከመጡ ተቀላቅለው አንድ ላይ የሚል ሀሳብ የነበራቸው ወገኖችም ነበሩ እና ከሌላ አጥቢያ ቤተክርስቲያን እና ይሄ ሆኖ ቢሆን ደግሞ አሁን የደረሰችበትን አማኑኤል መንፈሳዊ ማህበር ምናልባት እናየው ነበሩ ብለን ስናስብ ሊሆን ይችላል፣ ላይሆን ይችላል። እንግዲህ እግዚአብሔር ነው የሚያውቀው። ግን እግዚአብሔር የተናገረው በፉጨት የተጠራ ሕዝብ ስለነበረ በመላ ዓለም ላይ ነው ይህ ሕዝብ የተበተነው። ዛሬ ምናልባት ከ680 አጥቢያ በላይ በዓለም ላይ ሰፍቶ የሚገኘው በዛ ዘመን የነበረው የወንጌል እንቅስቃሴ የእግዚአብሔርም አብሮነት ከኛ ጋር ስለነበረ ነው። ምናልባት ወንድማችን ፓስተር ፍሬው ልታነሳው የምትችልበት ነገር የአራተኛ ዓመት ኮንፈረንስ ሲደረግ የመዘምራኖች ፓስተር ከድር እስቲ ወጣችሁ ተቀበሉ የተባለውን እስቲ በዚህ አጋጣሚ እንደው ተመልካች እንደው ቢሰማው የነበረው ምንድን ነበር? የመዘምራኖች በዛ ያደርጉት የነበረው እንቅስቃሴ?
አዎ፣ በዕለቱ የነበረው ምንድን ነው? አሁን አንዳንዱን ነገር በዝርዝር ባላስታውስም እኛ ጋር ወይ መነቃቂያ ነበረ በዕለቱ ወይም ደግሞ እሁድ እሁድ ሁለት ጊዜ ነው አይደል አምልኮ የነበረው፣ ጠዋትም አለ ከሰዓት በኋላ አለ።
ሰራተኞች።
ስለዚህ ከሰዓት በኋላ በነበረው አምልኮ ላይ እኔ በወቅቱ በልደት መዘምራን ውስጥ ያገለግል ነበር እና የሙዚቃ መሳሪያ ነው የሚጫወት የነበረው። እኛ መድረክ ላይ ቆመን እየዘመርን እያገለገልን እያለ ነው እና በአማኑኤል መንፈሳዊ ማህበር ውስጥ የነበሩ ወገኖች ኃይልዬ ጨፍቅ ትምህርት ቤት ውስጥ በዓላቸውን እያከበሩ እየዘመሩ ነው ያሉት እና ከዛ ግን እየዘመሩ እንትን ብሏል ወጥተዋል እና ወጥተው ወደ ዋናው መንገድ እየሄዱ እያለ እዛ መንገድ ላይ እንደውም አገልግሎት ላይ ያለን ያንን አቋርጠን መጋቢ ከድር መጥቶ እስቲ ለእነዚህ ወገኖች ያለንን አጋርነት እናሳይ እና ውጡና ተቀላቀሏቸው፣ ዘምሩ አብራቸው ብለዋልን እና የኛ የአምልኮ መርሃ ግብር ተቋርጦ እኛ ወጥተን ከግቢው ከዛ መንገድ ላይ ሆነን አብረን ተቀላቅለን ዘመርን እና አጋርነታችንን ለማሳየት ነው። ምክንያቱም ባይተዋር የሆኑበት ጊዜ ነው። ከዚህም ከዛም የተገፉበት ጊዜ ስለነበረ ለዛ ነው እና በዕለቱ የነበረውን ነገር አስታውሳለሁ።
ይህ ፕሮግራም ምናልባት የመሰረተ ክርስቶስ ቤተክርስቲያን አገልጋዮች የነበሩ ናቸው። ግን አማኑኤል እይታ ምን ነበር የሚለው ነው እያነሳን ያለ ነው። እንግዲህ በዛን ዘመን ደግሞ የመሰረተ ክርስቶስ ቤተክርስቲያን አንዳንድ ገጠመኞችን በዛን ጊዜ ሊኖር ይችላል እና የነበሩት እስቲ የምታስታውሱት ነገር ካለ ተመልካቾቻችን እንዲመለከቱ እስቲ የምታስታውሱት ነገር ካለ እድሉን ብሰጣችሁ።